የበድር ጦርነት በድል ተተቋጨ በኋላ በምርኮ የተያዙ ግለሰቦች ነበሩ። ወደ 70 የሚሆኑ ታዋቂ ቀንደኛ ጥላቶቻቸው ተማርከው ነበር። እና በነዛ በምርኮኞቹ ምን አይነት እንግዲህ እርምጃ እንውሰድ በማለት ቅርብ አማካሪዎቻቸው ጋራ ውይይት ጀመሩ ነብያችን አለይሂ ሰላቱ ወሰላም። እና በውይይቱ ተሳታፊ የነበሩት አቡበክርና ዑመር፣ አልይ ነበሩ ይባላል። እነዚህ ሰዎች ይኸው አላህ Subhanahu Wa Ta'ala ሳያስቡት እየተደናፉ መጥተው እኛን ተምድርገጥ ለማጥፋት ባደረጉት ዘመቻ እነሱ ራሳቸው ተሸንፈው አሁን በምርኮ ስር ይገኛሉ ብዙዎቹ። እና እነዚህን አሁን ምን ማድረግ አለብን? እንዳለ እንረሽናቸው ወይም በነፃ እንልቀቃቸው ወይ ገንዘብ እናስከፍላቸው ወይም አስረን እናስቀምጣቸው? አማራጮች ተቀመጡና በሉ ሁላችሁም የሚታያችሁን ሐሳብ ሰንዝሩ በማለት ወሻዊሩሁም ፊል አምሪ ባለው መሰረት ነብዩ በወህይ የሚሰሩ ከመሆናቸውም ጋራ ሷሃቦቻቸውን ያማክሩ ነበር፣ አምባገነን ሆነው ላለመታየት ማለት ነው። እና በዚህ በተሰጠው እንግዲህ ውይይት መድረክ ሁሉም የመሰለውን ሊሰነዝር ነው። በቅድሚያ አቡበክር መቼም በጣም አርቆ አሳቢና አስተዋይ ሩሩህም ስለነበሩ እኔ የሚታየኝ አሉ፣ እነዚህን ሰዎች አንድ ጊዜ ማርከናቸዋል፣ ተሸንፈዋል። እንግዲህ ተገደሉ አልተገደሉ፣ ቢገደሉ ስጋቸውን አንበላ ደማቸውን አንጠጣ፣ ዋናው መሸነፋቸው ነው፣ ተሸንፈዋል። ይህ እስከሆነ ድረስ አሁን ምክር ሰጥተናቸው ለወደፊት እንዳይለመዳቸው አስጠንቅቀናቸው የተወሰነ ገንዘብ አስከፍለናቸው ብንለቃቸው ይሻል ይመስለኛል አሉ። ምክንያቱም መወለድ ካለ ማዘን አይገድም እንዲሉ እነዚህ ሰዎች በዓላማ ተለያይተን ነው እንጂ ያጎት ያክስቶቻችን ልጆች ናቸው፣ ቤተሰብ ነን። እና የገዛ ወንድሞቻችንን በገዛ እጃችን ከምንጨፈጭፍ እድል ብንሰጣቸው አሁን እና መክረናቸው አስጠንቅቀናቸው ብንሰጣቸው ምናልባት ውለው አድረው ኢማን ሊያገኙ ይችሉ ይሆናል፣ ይሰልማሉ። አሁን ከተገደሉ ግን እነሱ አኸራ አዱንያቸውን ማጡ፣ እኛም ደግሞ የነሱን ስጋ አንበላ ደማቸውን አንጠጣ። ገንዘብ አስከፍለን ከለቀቅናቸው ግን በተሰጠን ገንዘብ ወአዕዱ ለሁም መስተጧቱም በተባለው መሰረት እኛ የሚያስፈልገውን ትጥቅና ስንቅ እናገኛለን፣ ጠነከርን ማለት ነው። እነሱ ደግሞ ምናልባት አስበውና አስተውለው ኢማን ሊያገኙ ይችላሉ። ሁለታችንም ተጠቀምን ማለት ነው። እና በዚህ መልክ እኔ ገንዘብ እያስከፈልን መልቀቁን ነው የምመርጠው የሚል ሐሳብ ሰጡ። ይሻሉ። ዑመር ደግሞ በተራቸው ተነሱና እኔ እንኳን ይቅርታ አድርጉልኝ እንጂ አቡበክር የሚለው ነገር አይታየኝም አሉ። እንግዳሳ ሲሏቸው እኔማ እገሌ የተባለውን ካፊር ዘመዴ ለኔ እንዲሰጡኝ እፈልጋለሁ፣ እኔ በእጄ እንዳርደው አሉ። ለአልይ ደግሞ ወንድሙን አቂልን እንድታስረክቡ እፈልጋለሁ። አቡበክርም እንደዚሁ ልጁን አብዱራህማንን የተለያዩ እንግዲህ አቅራቢያ ቤተሰብ የሆነው ዘመድ ስጋ የሆነውን እስረኞች ትሰጡንና እኛ ራሳችን ማረድ አለብን። ይሄ ከሆነ ለወደፊት ጥላት አይደፍረንም። እነሱ ለወንድሞቻቸው፣ ለአባቶቻቸው፣ ለአጎቶቻቸው እንኳን አይመረምሩም እየተባለ ፈሸርድ ቢህም መን ኸልፈሁም እንደተባለው በሚገባ መቀጣጫ አድርገን እነዚህን በሚገባ መቅጣት አለብን እንጂ አሁን በዚህ በተወሰነች ዲል ብቻ ተታለን ጠላቶቻችንን እንደገና በገንዘብ ተገላግለን መላክ ማለት ነገ እንደገና ኃይላቸውን አጠናክረው መጥተው እኛ የሰጠናቸውን ምህረት ተጠቅመው እኛን ያጠፉን ይሆናል በማለት መገደል አለባቸው። ያውም ማገዳደሉ እንደው ዝም ብሎ ሳይሆን ዘመድ ዘመዱ እየተመረጠ ለዘመዱ ለሰሃቢዩ እየተሰጠ እኛ ከኢማንና ከዘመዳችን አማራጭ ሲሰጠን ኢማናችንን የምናስቀድም መሆኑን ማረጋገጥ አለብን አሉ ይባላል። ከዚያ በኋላ ሁለት እንግዲህ ዋና ዋና ተቃራኒ ሐሳቦች ከቀረቡ በኋላ እሳቸው ይህንን ሐሳቦች ገምግመው መጭመቅና የራሳቸውን ውሳኔ መስጠት ነበረባቸው። ሌላ ሶስተኛም ሐሳብ አልተቀበሉ እና ይሄን ከወሰዱ በኋላ የአቡበክርን ሐሳብ ደገፉ ረሱል አለይሂ ሰላም። ምክንያቱም እኛንም እነዛንም ይጠቅማል የሚል ስለሆነ ማለት ነው። ይህንን መረጡና ከዛሬ ጀምሮ እንግዲህ ያው ገንዘብ እያስከፈልን እንለቃቸዋለን፣ እያንዳንዱ ምርኮኛ 20 20 ኡቅያ ወርቅ መክፈል አለበት ተብሎ ተወሰነ ማለት ነው።
በዚህ መሰረት ገንዘቡን እያስከፈሉ ለመልቀቅ ወስነው አደሩና በነጋታው ጠዋት አቡበክር ጋራ አንድ ቦታ ቁጭ ብለው ዑመር ይመጣሉ። በሚመጡ ጊዜ ሁለቱ እያለቀሱ ደረሱ። እና ምንድነው የሚያስለቅሳችሁ ብለው በሚጠይቋቸው ጊዜ ትናንትና በተሰጠው ውሳኔ አላህ ተቀይሞን ቅጣት አውርዶ እሳት ነገር እየተንበለበለ እንደዚች እዚች ዛፏ አጠገብ ደርሶ ተመለሰ እሳቱ እና በዛ ምክንያት ልንጠፋ ነበረ ብዬ ነው የምናለቅሰው አሏቸው። እና ያስ ከሆነ አልቅሱበት፣ እኔ አይመለከተኝም፣ ነግሬያችኋለሁኝ። መጀመሪያ እናንተን የሚያስለቅስ ነገር እኔንም ያስለቅሰኛል ንገሩኝ ብለው ነበር። በዛ ምክንያት ከሆነ እየነገርኳችሁ እምቢ ብላችሁ ገንዘብ ለማግኘት ነውና እንደዛ የሆናችሁት፣ ይሄንንስ አላለቅስለትም አሏቸው ይባላል። እና እርግጥ እንግዲህ እነሱ ያው በጊዜው ባላቸው ኢኮኖሚ እጥረትና ድክመት ትንሽ እንጎለብታለን ብለው እንጂ ለገንዘቡ ለግል ጥሪታቸው ሊያረጉት አይደለም የጓጉለት ማለት ነው። ቢሆንም አላህ Subhanahu Wa Ta'ala ዑመር ያቀረቡትን ሐሳብ ደገፈላቸው። ቱሪዱን አረዶ ዱንያ፣ ችን የቅርቢቱን ህይወት ሸቀጥ ገንዘብ ተጥላት ለማግኘት ፈልጋችሁ አላህ እጃችሁ ላይ የጣለላችሁን ጥላቶች እንደገና ትለቃላችሁ እንዴ በማለት ተቻቸው ማለት ነው። ወላሁ ይሪዱ አኺራ፣ አላህ ግን ጥላቶችን እጃችሁ ላይ እንደጣለላችሁ ወዲያውኑ እርምጃ ወስዳችሁ ለወደፊትም አቋማችሁን አጠናክራችሁ በመሄዳችሁ የመጨረሻዋን ዓለም ድል እየመረጠላችሁ እያለ እኔ አመቻችቼ እጃችሁ ሳስገባላችሁ እናንተ በገንዘብ የምትሸጡና የምትለቁ ከሆናችሁማ ምኑን ነው ታዲያ የተዋጋችሁት በማለት ወረፋቸው ማለት ነው። እና በዚህም እንግዲህ በወቀሳም ብቻ ሳይሆን ቅጣትም ጭምር ቃቷቸዋል ማለት ነው። ለማስጠንቀቅ ለውላ ኪታቡ ሚነላህ ሰበቀ ለመሰኩም ፊማ አኸዝቱም ዐዛቡን ዐዚም። እና በዚህ በውሳኔያችሁ መሰረት ከጥላቶቻችሁ በተቀበላችሁት የመገላገያ ገንዘብ ሳቢያ አላህ Subhanahu Wa Ta'ala ቀደም ሲል የውሳኔ ቃልን ባያሳልፍ ኑሮ እንዳውም ከባድ ቅጣት ይደርስባችሁ ነበረ አላቸው ማለት ነው። እና የቀደም ሲል ውሳኔ ባያሳልፍ ኑሮ የሚለው አንድ ሰው በንጹህ ልቦና ነገሮችን አገናዝቦና አመዛዝኖ በመረጃና በጥናት ይሄ ጠቃሚ ነው ብሎ ያመነበትን ሐሳብ ከሰጠ በእጅቲሃድ የዚህን አይነት ሰው ቢሳሳት እንኳን አልቀጣውም የሚል ህግ አስቀምጧል። ያ ነው ያዳናችሁ እንጂ ይሄ ባይሆን ኑሮ አልቆላችሁ ነበር። ወይም በሌላ በኩል የበድርን ጀግኖች ሙእሚን የሆኑትን የበድር ጀግኖች ያጠፉትን ቢያጠፉ አልቀጣቸውም የሚልም ውሳኔ ተላልፏል በሐዲስ ሰሂህ እንደተዘገበው ማለት ነው። ያ ባይኖር ኑሮ በዚህ ነገር ዛሬ እናንተ ከባድ ቅጣት ይደርስባችሁ ነበረ በማለት ነብዩንና አቡበክርን አስጠነቀቀ ማለት ነው። ከዚያ በኋላሳ ነገሩ ያው እንግዲህ መደረግ አልነበረበትም ለማለት ያህል እንጂ በህገ ወጥ መንገድ ነውና ገንዘብ የጠየቃችሁት መልሱ ለማለት እንዳልሆነ ደግሞ ለማሳየት ፈኩሉ ሚማ ገኒምቱም ሐላለን ጠይባ፣ እንግዲህ በጦርነቱም ሆነ በዚህ በግልግሉ ያገኛችሁት ከጥላት የማረካችሁትን ገንዘብ ጣፋጭና የተፈቀደላችሁ ሲሆን ልትበሉት ትችላላችሁ። መጀመሪያ እንግዲህ የሚጠቅማችሁ የኛው ነበር ለማለት ያህል እንጂ ገንዘቡ ሐራም ነው ማለት ፈልጌ አይደለምና በምርኮም ሆነ በቤዛ መልኩ ያገኛችሁትን ገንዘብ ጣፋጭና የተፈቀደ ሲሆን ባርኬላችኋለሁ ብሉት አላቸው። ወተቁላህ፣ ለወደፊት ግን ተመሳሳይ አይነት ስራ እንዳትደግሙ አላህን ፍሩ። ኢነላህ ገፉሩር ረሂም፣ አላህ አጥፍቶ ስህተቱን አውቆ የሚመለስ ለሆነው ባሪያው ምህረተ ሰፊና ሩህሩህ ነውና በዚህ ባለፈውም ስህተታችሁ ምህረት ሰጥቻችኋለሁ፣ አዝኜላችኋለሁ። እናንተም ደግሞ ለወደፊት ስህተት እንዳትደግሙ በማለት በማስጠንቀቅና በመገሰጥ ብቻ አለፋቸው ማለት ነው።